በኦሮሚያ ክልል 7000 ጤና ጣቢያዎችና ከ80 በላይ ሆስፒታሎች ቢኖሩም በመሰረተ ልማት ችግሮች ምክንያት መስጠት የሚገባቸውን አገልግሎት በተገቢ መልኩ እየሰጡ እንዳልሆነ ተገለጸ። ከኦሮሚያ ክልል ሁሉም ወረዳዎች የተውጣጡ የጤና ባለሙያዎችን ያካተተ የውይይት መድረክ ዛሬ በኦሮሚያ ክልል ፕሬዚዳንት ጽሕፈት ቤት ተጀምረዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ልትሰጠን ባልደረባችን አለም ይልፉ በቀጥታ መስመራችን ላይ ትገኛለች። አለም፣ እንዴት ውለሻል? እስቲ በመድረኩ ላይ ምን ምን ጉዳዮች ተነሱ ከዚሁ ከጤናው ጉዳይ ጋር በተያያዘ?
አመሰግናለሁ አንተነህ። ቀደም ሲል አንተም እንደጠቀስከው ከኦሮሚያ ክልል ከሁሉም ወረዳዎችና ዞኖች የተውጣጡ፣ ከሁሉም ጤና ጣቢያዎችና ሆስፒታሎች የተውጣጡ የጤና ባለሙያዎች በዚህ የውይይት መድረክ ላይ እየተሳተፉ ይገኛል። የውይይቱ ዋና ዓላማ እንግዲህ በጤና ተቋማት የሚታዩ የስራ እንቅስቃሴዎች እንዲሁም የሚታዩ ችግሮችን በመለየት የመፍትሄ አቅጣጫ ለማስቀመጥ ላይ ያተኮረ ነው። በውይይቱ እንግዲህ የመክፈቻ ውይይት ላይ የመክፈቻ ንግግር ያደረጉት የክልሉ የጤና ቢሮ ኃላፊ ምክትል ኃላፊ ዶክተር አብዱል ቃድር ገልገሎ በኦሮሚያ ክልል 7000 የሚሆኑ ጤና ጣቢያዎች እንዲሁም ደግሞ 80 ብቻ ሆስፒታሎች መገኘታቸውን ጠቅሰዋል። እነዚህ የጤና ተቋማት እንግዲህ የህብረተሰቡ ቁጥር ጋር የማይመጣጠኑ ናቸው። እንዲሁም ከቁጥራቸው አነስተኛነትን ባለፈ 50% የሚሆኑት ብቻ ናቸው የጤና መሰረተ ልማቶች የተሟሉላቸው ማለት ነው። ስለዚህ የፌዴራል መንግስትም ይሁን የክልሉ መንግስት እንዲሁም የጤና ባለሙያዎች መስራትም መነጋገርም ተነጋግሮ መፍትሄ መስጠትም ካስፈለገ እነዚህን የጤና ተቋማት ቁጥራቸውን ለማሳደግ አብሮ መስራት እንዲሁም ደግሞ የአገልግሎት አሰጣጥ ችግርን የሚታዩ ችግሮችን መቅረፍ እንደሆነ ጠቁመዋል። እንዲሁም የክልሉ ጤና ቢሮ ኃላፊ የሆኑት ዶክተር ደረጀ ዱጉማ በዚህ የውይይት መድረክ ላይ ተሳታፊዎች በጤና ተቋማቶቻቸው ላይ የሚታዩ ችግሮችን እያነሱ በመነጋገር የመፍትሄ ሀሳቦችን ያስቀምጣሉ ተብሎ ይጠበቃል ብለዋል። እንዲሁም ደግሞ በጤና ተቋማቶቻቸው ላይ የሚታዩ ጠንካራ ጎኖችን በማንሳት ከሌሎች ተቋማቶች የመጡትም ይህንን ተሞክሮ እየወሰዱ ወደ አካባቢያቸው ሲሄዱ ማለት ነው እነዚህን ጠንካራ ጎኖች ተሞክሮ በመውሰድ ይተገብራሉ ተብሎ ይጠበቃል። እንግዲህ ከዚህ በተጨማሪ አሁን ላይ በሀገሪቱ የጤና ባለሙያዎች ከጥቅማ ጥቅም ጋር ተያይዞ እያነሱ ያሏቸው ችግሮች እንዳሉ ይታወቃል። ስለዚህ በነገው መርሃ ግብርም እነዚህ የጤና ባለሙያዎች ከክልሉ ፕሬዚዳንት ጋር ሰፊ ውይይት አድርገው ምላሽም ይሰጥባቸዋል ተብሎ ይጠበቃል። አመሰግናለሁ። ያለኝ መረጃ ነው። አንተነህ።
አመሰግናለሁ አለም።